እችላለሁ። በአጭር ቃል እኔ አልሐምዱሊላህ ኢስላም ሰላም ነው። ሶላት ደግሞ ስትሰግድ በቃ ሰላም ትሆናለህ። እኔ በበኩሌ ሶላት ስሰግድና ሶላት ሳልሰግድ ስቀር አንድ አይደለም የሚሰማኝ ስሜት። ሶላቴን ስሰግድ ሰላም ያላት ሴት ነው የምሆነው።
ማሻአላህ። ስለዚህ አሁን ግን እሺ ታዲያ ይሄን ነገር እያወቅሽ እንደዚህ ሰላትሽን ስትሰግጂ እንደዚህ ጥሩ ስሜት እየተሰማሽ ለምን እሺ ሰላትሽን አሁን አቆምሽ? ምክንያቱም የሆነ ምክንያት ሊኖር ይችላል ብዬ ነው ይሄን ማወቅ ነው እፈልጋለሁ። ማለት
እስር ቤት ይሻለኛል ይሻለኝ ነበር ነው የሚለው። አሁን በስራቱ ብቻ ለበጎ ነው። አላህ በምን እንደሚክሰኝ ባላውቅም ሆነ ነገር እንደሚክሰኝ ውስጥ የሆነ ስሜት ይሰማኛል። ቤት ስመጣ ብቻ በጣም ከባድ ነበር። ቀይ መስቀል ላይ ስወርድ ማንም ሰው አልነበረኝ ምናምን ነገር። ከቀይ መስቀል ጀምሮ ከአንዱ ቤት አንዱ ቤት ስንከለከል ነው የቆየሁት ምናምን። ነገሮች ሁሉ እንደጠበኳቸው አላገኟቸውም። እስር ቤት እያለሁኝ በቃ ከዚህ ቦታ ወጥቼ በቃ ሁሉንም ነገር አስተካክዬ ሰላም ያለው አዲስ የህይወት ምዕራፍ እጀምራለሁ ብዬ ነበር የማስበው። ተስፋም አልቆርጥም ነበር። ኢትዮጵያ ከገባሁ ሰዓት ጀምሬ ግን በቃ ተስፋ የመቁረጥ ነገር መጣ። በቃ በሆነው ባልሆነው መበሳጨት ነው። እንደምታይኝ በአጭር ቃል ከሰውነት ውጭ ወጥቻለሁኝ እና የሶላት ሸርሸፌን ሰጃዳይን ራሱ ሳይቀር ይዤ መጥቼ እዚህ ነው ለሴ የሰጠሁትኝ። እስር ቤት የሶላት መስገጃ ሰጃዳይና ሸርሸፌን ሂሳኑል ሙስሊሞች ራሱ ኪታቡ ተውሂድ የሚባል መጽሐፍ አለኝና ያ መጽሐፍ እንዳውም አመጣውና በጣም ላሳይክ እፈልጋለሁ። ለሰው ነው የሰጠሁትኝ። ሙሳሐፍ ራሱ ይዤ መጥቼ ነበር። ቁርአኑንም ለሰው እኔ ጋር እንደዚህ እንደዚህ እየሆነውኝ ከምረገም ብዬ ሙስሐፉን ለሰው ሰጠሁትኝ። ትልቅ ሰውዬ ነበርና አሁን ድረስ ራሱ ስደውልልኝ ቁርአኑን በቀረው ሰዓት በሰጠሽኝ ቁርአን ዱዓ እያደረግኩልሽ ነው እያለኝ ዱዓ አድርግልኝ አባ ብዬ ነው የሰጠሁት። ትልቅ ሰውዬ ነው።
Okay ነጃት፣ እኔ የምጠይቅሽ ጥያቄ
መጽሐፍ ላይ ራሱ የሆነ እንትን ትዝ የሚለኝ ነገር አለ። ጊዜን አትሳደቡ፣ ጊዜ ማለት እኔ ማለት ነኝ ይላል አላህ። ጊዜ ቀኑንም ቀን የማደርገው ሌቱንም ቀን የማደርገው ቀኑንም ሌት የማደርገው እኔ ነኝና ጊዜ መሳደብ አላህን እንደማወክ ይቆጠራል። ሁሉ ብቻ ብዙ ነገር አለው መጽሐፉ ላይ ማለት ነው። በጣም ብዙ ነገር ተምሬበታል።
እናቱን የሚጠላ የለም። ብዙ ነገር ልትጣፊ ልትሳሰች ትያለሽ። እናት እናት ናትና እንደው የሁሉ አመት እናትሽን አላየሻትም። ሀገርሽ ከመጣሽ በኋላ ለምንድን ነው እናትሽ ጋር ያልሄድሽው? ማለት ድንገት ይሄ ጭንቀትሽ ምናምን ወይ እናትሽ አዝናብሽ ሊሆን አይችል አይደለም። ማለት አሁን ሰላትሽን እየሰገድሽ ነበረ። አሁን ደግሞ ሰላትሽን አቁመሽ ድንገት እናትሽ አዝና ቢሆንስ ብለሽ አላሰብሽም? ድንገት አንቺ ኢትዮጵያ ድረስ መተሽ ልጄ መታ ሳታኝ ብላ አዝና ቢሆንስ፣ ስልክስ ደውይላታለሽ? ይሄን ነገር እንደው ግልጽ ብታደርጊልኝ።
2 አመት ከ6 ወር ስኖር ቤተሰቦቼ ጋር አልገናኝም ነበር። አንዲት ጓደኛ ያለች ሰሙዬ የምትባል እሷን 2 አመት ከ6 ወር ስቆይ ከቤተሰቦች ጋር አልገናኝም ነበር። ግን 2 አመት ከ6 ወር ስቆይ ወላሂ ለአዚም አንድ ለሰከንድ ያክል ራሱ ቤተሰቦችን ሳላስብ እና በቃ ስለ ቤተሰቦች ሳልጨነቅ የማሳልፋት ሰከንድ አትኖርም ነበር። በቃ በጣም እናቴ ሳውዲ ያለው ያለ ሂጃብ ፎቶ ተላኩላት። ልጄ የምነካብኝ ሙስሊም ሀገር አይደል ያለሽው ነበር የምትለኝ የኔ እናት ማለት ነው። ያለ ሻርፕ ነው በሰላምሽ ነው ወይ የምነካሽ ትለኝ ነበር። ምን ብዬ ልደውልላት? እስር ቤት ሃይማኖት ተሳድቤ ያለውኝና እስር ቤት ነው ያለሁት ብዬ ነው የምደውልላትኝ እና በጣም ከባድ ነበር። እና እናቴ ሌሊት ሌሊት ተኝቼ እነሱን ሳስብ እንቅልፍ አይመጣኝም እና የሆነ ሎሃ ግድግዳ ላይ የሚለጠፍ አለ። ያ ረብ ይላል በአረበኛ፣ ያ ረብ የሚል ጽሑፍ አለው። በቃ ፍርሃት ፍርሃት ሲሰማኝ ቁርአንን ከራስጌ አድርጌ ነው የምተኛው። ብቻ በጣም ከባድ ነው ያሳለፍኩት ጊዜና እናቴን ሳስታውስ በቃ ማበድ ብቻ ነው የሚቀረኝ። ጓደኛዬ ትለምነኛለች፣ ኧረ እባክሽን ልጄ ድምፄን አሰሚኝ፣ ድምፄን አሰሚኝ መኖርሽን ብቻ እያለች ሁሉ voice ታደርግልኛለች ማዘሬ በጓደኛዬ ስልክ። ጓደኛዬ ስደውልላት ወደ ሳውዲ ውጭ ላይ እኔ እስር ቤት እያለሁ ወደ ሳውዲ ስደውልላት ታሰማኛለች የእናቴ voice።
ወይ ታድርግላት ስትለኝ ራሱ አላደርግላትም ነበር። አላህ ይቅር ይበለኝ። መቼም እናት እናት ናት፣ የእናቷን ጌታ አይችልም። እና እዚህ ከመጣሁ በኋላ ደግሞ ትደውልልኛለች ቀን በቀን፣ በቃ አይንሽን ማየት ብቻ ነው የምፈልገው። ነይ ቶሎልኝ፣ ያለንን ነገር ሁሉ ሽጠን እናደርግልሻለን፣ እኛ ከአንቺ ምንም ነገር አንፈልግም፣ አያልቀን አድርገሽልናል ነው የምትለኝ እኔ እናት። እናቴ የሚሆን አባቴ የሚሆን። በባለፈው ታምሜ ራሱ ሆስፒታል እንደተኛው አባቴ ብር ተበድሮ ነው ለወንድሜ ሰጥቶት ወንድሜ እኔን ለመውሰድ ያመጣው። ከዛ ወንድሜ ሀያ ሲለኝ አልሄድም ወረባቦ ብለክ ይዘህ ከሄድክ ራሴን አጠፋለሁ ስለው ነው ወንድሜ ደንግጦ ጥሎኝ ሄደው እንጂ ወንድሜ ሊወስደኝ ሁሉ መጥቷል። እዚህ ጋር ቤተሰብ የሌለኝ የሚመስላቸው ልጆች አሉ። ቤተሰቦች የማይፈልጉ የሚመስላቸው ልጆች አሉ እና በዚሁ አጋጣሚ አሉኝ ቤተሰቦች፣ የተከበሩ ቤተሰቦች እና እኛ ሀገር በጣም አሊሞች ናቸው እና ከባድ ነው። እንደዚህ እስፋልት ላይ ራሱ መበንደር ራሱ ማለፍ የምችል አይመስለኝም። እኔ ወረባቦ ላይ ሂጄ እና
ሙቤ። Comment ዘግተህ ነው?
በመጀመሪያ አላህን ነው ይቅርታ የምጠይቀው። ገፋሩ እንደኔ ኃጢአት ሳይሆን እንደሱ ርህሩህነት፣ እንደሱ አዛኝነት እሱ ቀጥተኛውን መንገድ ይምራኝ ያ ረብ። በቃ እኔ እንደዚህ መሆን አልፈልግም። እኔ እናቴ እንደዚህ አይነት አስተዳደግ አላሳደገችኝም። እናቴ እንደዚህ አድርጋ አይደለም ያሳደገችኝ እና እሱ ቀጥተኛውን መንገድ ይምራኝ። ሲቀጥል ደግሞ እኔ እንደዛ ብዬ የተናገረውትኝ እነሱንም ለማናደድም አይደለም በልክም አይደለም። በቃ በእኔ እቺ ሙስሊም እህታችን አትወክለንም፣ እያሳፈረችን ነው እያሉ ብዙ ልጆች የሚሰድቡኝ ስላሉ በቃ በእኔ ካፈሩብኝ ብዬ ነው ራሴን ላስወግድላቸው ፈልጌ እንጂ እኔ ከሃይማኖቴ ወጥቼ አይደለም። አልሐምዱሊላ ድሮ ሙስሊም ነኝ። ሙስሊም ሆኜ ነው የምኖረው፣ ሙስሊም ሆኜ ነው የምሞተው። አልሐምዱሊላ በዘሮቼ ራሱ አንድ የኦርቶዶክስ እምነት ተከታይ አታመጡልኝም። እኔ በእናቴም በአባቴም አልሐምዱሊላ የሙስሊም ዘር ነኝ፣ የሙስሊም ቤተሰብ ነኝ። እና ከአላህ ቀጥሎ ያስቀየምኳችሁትና ወንድሞቼ በዚሁ አጋጣሚ ይቅርታ ልጠይቃችሁ ፈልጋለሁ። Comment ላይ ከምትሰድቡኝ ኧረ ተይ ነጃት ኢተቅላ አላህን ፍሪ እንደዚህ አይደለም ብላችሁ ብትመክሩኝ እናንተም አጅሩን ከስተ አላህ ታገኙታላችሁ። እኔም ወደ መጥፎ ቦታ አልሄድም። ከመንገድ ቀይ መስመር አልስትም፣ ከመንገድ አልወጣም።
እኔ ልናገር ሙቤ፣ ተናግሬ ልውጣ፣ ምክንያቱም ሰዓት ስለሌለኝ ማለት ነው። እሺ።
ተፈደሊ።
ይኸውልሽ ነጃት፣ በደንብ አዳምጪኝ የምነግርሽን ነገር ማለት ነው። አንቺ እስልምናሽ ለእኛ አይደለም፣ ለሙስሊሙ ህብረተሰብ አይደለም። በደንብ ልብ ብለሽ ስሚኝ። ምክንያቱም ኢንሻ አላሁ ተዓላ አላህ ስብሓነሁ ወተዓላ ቀልብሽ ላይ ያስቀምጥልሽ በራህመቱ በእዝነቱ። እስልምናሽ ለእህቶችሽ ለወንድሞችሽ አይደለም። እኔ እስልምናዬ ለእህቶቼ ለወንድሞቼ አይደለም፣ ለአላህ ነው ስብሓነሁ ወተዓላ። ይሄን የምነግርሽ ለምንድን ነው? የአንቺ ጥፋቶች ተደጋገሙ። አንዴ አይደለም ያጠፋሽው። ስለ አንቺ ጥፋት የሰው ልጅ ያጠፋል፣ ይሳሳታል። ለምን ተሳሳትሽ እያልኩሽ አይደለም። ድጋሚ ግን እነዚህ mistake ኦች እንዳይመጡ ነው እየነገርኩሽ ያለሁት። የአንድ የእህት ምክር ስመክርሽ ደግሞ አላህ ስብሓነሁ ወተዓላ ይመለከተናል፣ ይሰማናል። በደንብ ልብ ብለሽ ስሚ። አንቺ social media ላይ እስካለሽ ድረስ እንኳን አንቺ ኸይር ስራ ላይ የተሰማሩ ሰዎችም እየተሰደቡ ነው ያሉት። የምትሰደቢበት አይነት ይለያያል። አንቺ ደግሞ በአይናችን ያየነው 2 አመት 3 አመት ያልሆነው አደባባይ ላይ ወጥተሽ ዲናችንን ነብያችንን አላህን ስብሓነሁ ወተዓላ ከባድ ንግግር ተናግረሻል። በደንብ አዳምጪ። بينك وبين الله አላሁ ረቡል ዒዛ የማይምረው ሽርክን ነው። ሽርክንም የማይምረው በሽርክ የሞቱትን ነው። ልብ ብለሽ ስሚ። ይሄ አሁን ቁርአን ላይ የተቀመጠ ነው። إن الله لا يغفر أن يشرك به ويغفر لمن يشاء ما دون ذلك። ከዛ ውጭ ያለውን፣ ከሽርክ ውጭ ያለውን አላሁ ስብሓነሁ ወተዓላ ይምራል፣ ለባሮቹ ይምራል፣ ቶበት ላደረጉት ማለት ነው። ሽርክንም በሽርክ የሞቱትን ነው እንጂ የማይምረው ሽርክንም ቶበት ካረጉ ይምራል የኛ ጌታ። እየነገርኩሽ ያለሁት ማለት ነው። ተሳሳትሽ፣ ሳዑዲ እስር ቤት ገባሽ፣ ቁርአን ሲያቀሩሽ ስትማሪ ቆየሽ፣ ወደ ኢትዮጵያ ገባሽ። አልሐምዱሊላህ በሰላም ለሀገርሽ በቃሽ አይደለም። ለሀገርሽ ከገባሽ በኋላ ደግሞ የሌላ እምነት ተከታዮች ወገኖቻችን ተሰብስበው ብር ሰበሰቡልሽ ላንቺ። Okay፣ እዛ ላይ የተሳተፉ እህቶችሽ ወንድሞችሽም አሉ አይደለም። ይሄ ሀቅ ነው፣ መትክጆ አይደለም።
ብዙ ብር አልገባልኝም፣ ትንሽ ብር ነው የገባሁት ብለሻል አንቺ። አደባባይ ላይ ግን ጀዛቸውን አላህ ይክፈላቸው። የሌላ እምነት ተከታዮች ما قصروا معك። ያም ሲሆን ግን ስትናገራቸው የነበሩ ቃላቶች ነበሩ። እነሱ ገንዘብ እየሰበሰቡልሽ፣ እኔ እነሱ ጋር መጣላት ስላልፈለግኩኝ ነው። ለምንድን ነው እነሱ ገንዘብ ሲሰበስቡልሽ ድንበር ያለፈ እህቶችሽን ወንድሞችሽን ስትናገሪ no ሊሉሽ ይገባል። No ያሉሽ ሰዎች አሉ። እንደ አንድ ሙስሊም ተመልካች አንቺ ነገሮችን ስትናገሪ social media ላይ እስካለሽ ድረስ ሰው ይናገርሻል። ወይ ሙስሊም ሊሆን ይችላል፣ ወይ ደግሞ non ሙስሊሞች በሙስሊምም ስም ሊሆኑ ይችላሉ። እዚህ ጋር ብዙ አይነት ካርታ የሚጫወትበት ቦታ ላይ ነው ያለ ነው። ይሄ social media ማለት ነው። የሰደበሽ በሙሉ ሙስሊም አይደለም። የሰደበሽ በሙሉ ደግሞ non ሙስሊም አይደለም። አላህ ነው የሚያውቃቸው እነዛን ሰዎች ሱብሓነሁ ወተዓላ። ስለዚህ ያ በሚሰበሰብበት ጊዜ የምትሰነዝሪያቸው ቃላቶች ነበሩ፣ ይወጣሉ። መሲ ስንት የቪዲዮ ሰርታ አይቻለሁኝ እኔ። እንደ አንድ ሙስሊም ያመናል ያ ነገር ማለት ነው። Okay፣ ከዛም በኋላ የሆነ ነገር ሆነ፣ ተሰበሰበልሽ። ተጠርቼ ነበር እኔ፣ መተሽ ምከሪያት ተብዬ ነበረ። አልቻልኩኝም። መምጣት ስላልቻልኩ ነው ያልመጣሁት። Busy ነበርኩኝ፣ ከልጆች ጋር ነበርኩኝ ማለት ነው። So ያ ካለፈ በኋላ አሁን በቀደም ዕለት ደግሞ ቪዲዮ ወጣ። የአንቺ mistake ኦች እየተደጋገሙ ነው ያሉት። እስልምና አንቺን እንዲህ አለማምጦ የሚይዝ አይደለም። ዲናችን በደንብ እንድታቂ ነው የምነግርሽ ይሄንን ማለት ነው። አይደለም አንቺ እኔ ምድር ላይ ያለው በሙሉ ቢከፍር ለአላህ ስብሓነሁ ወተዓላ ከስልጣኑ ላይ ሚስቃለ ዘራ አይወርድም። ምድር ላይ ያለ በሙሉ ደግሞ ቢያምን የአላህን ስብሓነሁ ወተዓላ ሙልኩን ሚስቃለ ዘራ ከፍ አያደርገውም። በደንብ ልብ ብለሽ ስሚ ነጃት። ምክንያቱም ይሄ እስከ ህይወትሽ ፍጻሜ ነው ዲንሽ የሚጠቅምሽ። ዲንሽ የሚጠቅምሽ ቆመሽ ስትይዥውና እዛ ነገር ላይ ልሙት ስትይ ማለት ነው። ቆይ ልጨርስልሽ፣ ከዛ ታወሪያለሽ። እሺ፣ አሁን ብዙ ነገሮች ስለ አንቺ ስለደረሱኝ እኔና አንቺ አልተገናኘንም። ጫና አድርጌ እየነገርኩሽ ያለሁት ልብ ብለሽ እንድታዳምጪ ነው። ምክንያቱም አንቺ ስትሞቺ ብቻሽን ነው ቀብር የምትገቢው። እዚህ ጋር የሚሰድቡሽም የሚያመግሱሽም አብረውሽ አይገቡም። እናትሽም አባትሽም አብረውሽ አይገቡም። ብቻሽን ነው ነጃት። አላህ ስብሓነሁ ወተዓላ የሚጠይቅሽ በመላይካ የምትጠየቂው በስራሽ። ዲን ቀልድ አይደለም። ሃይማኖት መቀለጃ አይደለም። ሲመቸኝ የሚይዘው ሳይመቸኝ የምተው አይደለም። ስመሰገን የምወደው ስሰደብ የምጠላው አይደለም ሃይማኖት። ይሄንን የምነግርሽ ለምንድን ነው? እድሜ ልክሽን ውስጥሽ እንዲቀመጥ ስለምፈልግ ነው። Okay፣ ቪዲዮ ተሰራ ወጣ። ቃላቱን አልደግሞም አንቺ የተናገርሽውን ቃል፣ ምክንያቱም አንዳንድ non ሙስሊሞች ያንን እየተጠቀሙ ሙስሊሞችን የሚሳደቡበት ንግግር ስለሆነ የተናገርሽው ንግግር እንደ አንድ ሙስሊም ያናድዳል። ከአንድ ሙስሊም ይሄን ንግግር መስማት። ወጥቻለሁ ከእስልምና ያልሽው፣ ወጥቻለሁ ያለ ሰው ደግሞ በንግግርሽ ክደሻል። አንቺ ቀልብሽ ላይ ያለውን አላህ ነው የሚያውቀው። ያ ንግግርሽ ግን ከእስልምና አስወጥቶሻል። እንደ አዲስ የመጀመሪያው ሸሃዳ ልትይዥ ይገባል። ልብ ብለሽ ስሚኝ። የተናገርሽው ያንን ንግግር በአደባባይ ስለሆነ፣ ቪዲዮሽ በአደባባይ ስለተሰራጨ በአደባባይ ሸሃዳ ልትይዥ ይገባል። የመጀመሪያው። ከዛስ ለሰራሽ ወንጀል መስገጃሽ ላይ አላህዬ አጥፍቻለሁ የኔ ጌታ፣ ድንበርህን ከአንዴ ሁለቴ ሶስቴ አምሼሃለሁ፣ በራህመትህ አንተ ደግሞ ወንጀሉን ሁሉ ምራለሁ ብለሃል። እደጅህ ቆሜያለሁ የኔ ጌታ፣ ከአንተ ውጭ ማንም የለኝም ማረኝ ብለሽ አላህን ማናገር ነው ሱብሓነሁ ወተዓላ። አንድ ማለት ነው። ሁለት ደግሞ እህቶችሽ ወንድሞችሽ ሰደቡሽ፣ ቢያንቋሽሹሽ፣ ፎቶሽን ዘቅዝቀው ቢሰድቡሽ ያ ንግግር ከአንቺ ሊወጣ አይገባም። አይደለም መስደብ፣ መሳሪያ ግንባርሽ ላይ ቢደቀን ከእስልምና ወጥቻለሁ ልትይ አይገባም። ተኩሳችሁ ግደሉኝ ነው እንጂ ማለት ነው። ሃይማኖት በ comment የሚቀየር አይደለም። ይሄን የምነግርሽ ለምንድን ነው? አንቺ እንደ ቀላል ነገር ነው ያልሺው። የምትናገሪውም ንግግር ቀላል ነው የሚመስልሽ፣ ያ ግን ከባድ ንግግር ነው እንደ ዲናዊ አስተምሮና እንደ እስልምና አስተምሮ። ስለዚህ እህቶችሽን ወንድሞችሽን ደግሞ ቢሰድቡሽም ቢያሞግሱሽም እህቶቼ ወንድሞቼ አላህ ስብሓንሁ ወተዓላ ይቅር ይበለኝ፣ አጥፍቻለሁ፣ የክህደት ንግግር ተናግራለሁ፣ ጌታዬን ይቅርታ ጠይቄያለሁ፣ አፉ በሉኝ ለአላህ ስትሉ ስብሓንሁ ወተዓላ ዱዓ አድርጉልኝ ብለሽ ለእህቶችሽ ለወንድሞችሽ ታስተላልፊያለሽ። ምክንያቱም በአንቺ ምክንያት በአንቺ ንግግር ሌሎቹም ተቀባብለውታል ያንን ንግግርሽን፣ ነን ሙስሊሞች ማለት ነው። ምርኩዝ ሆኗቸዋል የአንቺ ንግግር። አንቺ የላኢላሃ ኢለላህ እህት ነሽ። ገብቶሻል አይደል? ሌላው ደግሞ አንድ የምጨምርልሽ ነገር፣ ምክንያቱም ከዚህ በኋላ የምትጓዥውና የምትኖሪው ኑሮ አለሽ። እነ ከሌ ጸበል ልውሰድሽ እያሉኝ ነው። እነ ከሌ church ልውሰድሽ እያሉ ነው። እነ ከሌ እያልሽ የምትናገሪው ንግግር በደንብ አዳምጪ ነጃት። እነ ከሌ አይደሉም ቀብር አብረውሽ የሚገቡት። አንቺ ዲንሽ በገንዘብ መሰብሰብ፣ እነ ከሌ ከጎንሽ አለን ስላሉሽ የምትይዢው፣ የለንም ስላሉሽ የምትተይው፣ ሙስሊሞች ስለሰደቡሽ የምትተይው አይደለም። ጸበል ብትሄጂ የምትጠየቂው በራስሽ አንቺ ነሽ የምትጠየቂው። ልብ ብለሽ ስሚ። አላሁ ረቡል ዒዛ ነው አዳኝ። ሕክምና ተፈቅዷል። ጸበል ስትሄጂ መስቀል ተይዞ ነው አይደለም? ጸበል የሚጠምቁት እኮ የሚያጠምቁት ሰዎች መስቀል ይዘው ነው አይደለም? ውሃውን ብቻውን መንገድ አለው። ያ ደግሞ አሁንም ከእስልምና ያስወጣሻል። ልብ ብለሽ ስሚ። Church የሚሰበሰቡ ሰዎች አሉ። 50,000 100,000 ሰጥተውሽ ሊወስዱሽ ይችላሉ። ያ 50,000 እና 100,000 ለአንቺ ሸሃዳ አይሆንሽም። ልብ በይ። ያቺን እንደተቀበልሽ ሩሕሽ ልትወጣ ትችላለች። መለኩል መውት መጥቶ ማለት ነው። ዲንሽ በጸበልና በ church የሚቀየር አታርጊው። ይሄንን ቃል ራሱ ልታወጪ አይገባም። አንቺ ሙስሊም ነሽ። ሙስሊም ማለት ደግሞ ላኢላሃ ኢለላህ ብለው ተቆራርጠው ሞተዋል። ላኢላሃ ኢለላህ ብለው ተመተው ሞተዋል። ላኢላሃ ኢለላህን ይዘሽ ቢቆርጡሽም ቢሰድቡሽም ያንን ይዘሽ ነው መቀጠል ያለብሽ ማለት ነው። በህይወትሽ ላይ difficulty አለ። ሁሌ ሞቃትን አትፈልጊ። ሁሌ ስለ አንቺ አጀንዳ እንዲወራ አትፈልጊ። ነጃት፣ በደንብ ልብ ብለሽ ስሚ። ሁሌ በአንድ ነገር ላይ ሰው እንዲወያይ በአንቺ ጉዳይ ላይ አታርጊ። እስልምናሽ ለራስሽ ነው። እስልምናሽን ይዘሽ አላህን ይቅርታ ጠይቀሽ እኛ እህቶችሽ ወንድሞችሽ ነን። እኛ ከአላህ ሱብሓነሁ ወተዓላ በላይ የሚወድሽም የሚያዝንልሽም የሚራራልሽም የሚሰጥሽም የለም። ልብ ብለሽ ስሚ። እኔ እህቴ ነሽ። አፉ በሉኝ ስትይ ለአላህ ብዬ ነው አፉ ምልሽ በዛ ንግግርሽ ማለት ነው። ያንን ንግግርሽ አልይዝም እኔ። የሚይዘው ግን ምንድን ነው መሰለሽ? ስነ ምግባርሽና ከዚህ በኋላ ያለውን እርምጃሽን ነው። ስለዚህ ከዚህ በኋላ ብዙ አይነት ሰዎች አንቺ ጋር ሊመጡ ይችላሉ። ፕሮቴስታንቶችም ሊመጡ ይችላሉ። ከኦርቶዶክሶችም ሊመጡ ይችላሉ። በመልካም ነገር አብረውሽ የቆሙት ሰዎች እኮ ድንበር ስታልፊ እስልምና ላይ ወጥተው የተናገሩሽ አሉ አይደለም? ስም መጥራት ስለማልፈልግ ነው፣ አቁሚ ብለው ማለት ነው። ምክንያቱም ያንን ነገር ከእህቶቻቸው፣ ከወንድሞቻቸው፣ ወገኖቻቸው ጋር ስለሚያጣላቸው ስለሚያውቁ ማለት ነው። በዛው ልክ ደግሞ ዝም ያሉሽ አብሽር ያሉሽ አሉ። ስለዚህ ነጃት፣ የመጨረሻው ነገር ምነግርሽ ያልኩሽን ጌታሽን ይቅርታ ጠይቂ፣ ሸሃዳሽን በአደባባይ ያዢ። ከዚህ በኋላ ያለው እህቶችሽን ወንድሞችሽን ለአላህ ስትሉ አፉ በሉኝ፣ ጌታዬን ይቅርታ ጠይቄያለሁ፣ አላህም ይቅር እንዲለኝ ዱዓ አድርጉልኝ፣ እናንተም አፉ በሉኝ በይና ለእህቶችሽ ለወንድሞችሽ አስተላልፊ። ከዚህ በኋላ ግን social media ላይ አልወጣም፣ ከ social media መውጣት አልችልም ብለሻል። አልችልም ካልሽ ስድብ፣ እኔ ቁርአን ተፍሲር እየተናገርኩኝ እሰደባለሁ፣ ቁጭ ብዬ እሰደባለሁ። ልብ ብለሽ ስሚ ነጃት፣ ስለ ቁርአን እየተናገርኩ ስለ እስልምና እያስተማርኩ እሰደባለሁ። ስለተሰደብኩ ብዬ ወጥቼ ማንንም ሰው ልሰድብ አይገባም። ይሄ የሙስሊም ስነ ምግባር አይደለም። Live ላይ ቁጭ ብለሽ ባለሽበት ሰዓት በሙስሊምም account ሊሰድቡሽ ይችላሉ፣ ሙስሊሞችም ሊሰድቡሽ ይችላሉ። መስደባቸውን እየደገፍኩ አይደለም። እዚህ ውስጥ ያሉ እህቶችሽ ወንድሞችሽ፣ በተለይ ላኢላሃ ኢለላህ ያሉ
መጣሁ መግሪብ ልስገድ እንዲያሱ።
እሺ፣ አንቺን ሰድበው አንቺ ድንበር ስታልፊ ተጠያቂ ነው የሚሆኑት እነሱ። ገባሽ ነጃት? አንቺን ሰድበውሽ አንቺ አሁን ያን comment አይተሽ ኩፍር ንግግር ተናገርሽ አይደል? ይጠየቃሉ። ያንን ጽፈውልሽ ያን እንድትናገር ያሩሽ ሰዎች ይጠየቃሉ። በእስልምና አንዲትም ሐርፍ ما يلفظ من قول إلا لديه رقيب عتيد ነው የተባለው። የሚጽፏት ነገር በሙሉ ይከተባል። እነሱን እየደገፍኩ አይደለም የሚሰድቡሽን ሰዎች። አንቺ ግን በስድብ ዲንሽን ልታንቋሽሽ፣ ዲንሽን ልታረክሺ፣ ከዲን ልትወጪ አይገባም ነው አንድና አንድ። Social media ላይ ችዬ እቀመጣለሁ ካልሽ ተቀመጪ፣ አልችልም ካልሽ ጥለሽ መውጣት ነው ነጃት። ከዚህ በኋላ በአንቺ ጉዳይ ላይ አጀንዳ እየተደረገ ሰው እንዲነጋገር፣ ሰው እንዲወያይ ዲንሽን ልታረክሺና ዲንሽን ልታሰድቢ አይገባም። ኢትዮጵያ ላይ የሰውን እምነት እየተሳደቡ እንደ ድሮ መቀመጥ እንደሌለ እወቂ። ምክንያቱም ህጎች ወጥተዋል። የሰውን እምነት ተሳድቦ፣ ሙስሊም ሆኖ የሌላን እምነት ተሳድቦ ወይ ደግሞ ሌላ ሆኖ የሙስሊምን እምነት ተሳድቦ ቁጭ አይልም። ህግ ወጥቷል። መታሰር አለ። ገብቶሻል አይደል? አንቺ ከዛ ከአረብ ሀገር ወጥቻለሁ ብለሽ ኢትዮጵያ ላይ ነኝ ያለሽው ብለሽ ያንን ንግግር ልትናገር አይገባም። ስለዚህ አሁንም ጸበል አለ ምን አለ ምን አለ እያሉኝ ነው የምትይው። አንቺ still ምን ላይ ነሽ ማለት ነው? አየር ላይ ነሽ ማለት ነው። ይሄንን አቁሚና ቁጭ በይ በራስሽ በሁለት እግርሽ ቁሚ። ዲንሽን የምትይዥው ለራስሽ ነው። የምትጠየቂውም አንቺ ብቻ ነሽ። ማንም ከአንቺ ጋር የሚጠየቅ የለም። እስልምናሽ ለእኔ ለእህቶችሽ ለወንድሞችሽ ሳይሆን ለአላህ ነው። Comment ላይ መጥተው ቢሰድቡሽ ሱብሃን አልኻሊቅን አስበሽ አላህ ሂዳያ ይስጣችሁ በይ። እኔ እባላለሁ ብዬሻለሁ። ሂዳያ ይስጣችሁ ይምራችሁ ነው የምለው። የሌላ እምነት ተከታዮች መጥተው አንዳንዶች፣ ሁሉም አይደሉም፣ በጣም ስርዓት ያላቸው ሰዎች አሉ። ሲጽፉ በእናንተ እኮ አያጸድቅም ስድብ ነው የምላቸው። That's how you should be፣ እንደዛ ነው መሆን ያለብሽ። አሁን አንቺን ልስማሽና እኔ እወጣለሁኝ። ይሄ የእህት ምክር ነው። እሺ፣ ይሄንን ጫና አድርጌ የነገርኩሽ ምንድን ነው፣ እምነት መቀለጃ ስላልሆነ ነው። ነጃት፣ በሌላ ነገር በ game በምን በምን ሰው ይቀልዳል፣ ይጫወታል። አንቺ ግን በላኢላሃ ኢለላህ ብዙ majority እምነት የሚከተለውን ዲን የሚያረክስ ንግግር ተናግረሻል። የራስሽ መክፈር ብቻ አይደለም እኮ ንግግርሽ አንቺን አከፈረሽ።
ቃላቱ ላይ ግን ብዙ ሙስሊሞችን የሚያስለቅስና የሚያናድድ ንግግር ተናግረሻል። ሌሎች እኛን ለማናደድ የሚጠቀሙትን ቃል ተጠቅመሻል። ይሄ mistake ነው። ገብቶሻል? እህታችን ነሽ። እኔ ለአላህ ብዬ አፉ ብዬሻለሁኝ። አላሁ ረቡል ዒዛ ዱዓ አረግልሻለሁኝ። እህቴ ነሽ፣ እማዝንልሽ፣ እምወድሽ። አላህ ሱብሓነሁ ወተዓላ ዱንያሽንም አኼራሽንም እንዲያሳምርልሽ በሶላቴም ዱዓ አረግልሻለሁ ኢንሻአላሁ ተዓላ። እዚህ ውስጥ ያላችሁ በሙሉ የላኢላሃ ኢለላህ እህቶች ወንድሞችም ዱዓ አድርጉላት። Maybe ሌሎችም ችግሮች ሊኖሩባት ይችላል። አላህ ነው የሚያውቀው ሱብሓነሁ ወተዓላ። ይሄንን ነገር አስተካክለሽ መንገድሽን አሳምረሽ በህይወትሽ ስትኖሪ ሁሌ ሀብት የለም። በህይወትሽ ስትኖሪ ሁሌ ጤና አለም። በህይወትሽ ስትኖሪ ሁሌ መወደድ የለም። የምትሰደቢበት ጊዜ አለ፣ የምትወደጅበት ጊዜ አለ፣ ሀብት የምታገኝበት ጊዜ አለ፣ የምትታመሚበት ጊዜ አለ። እዚህ ውስጥ ግን ገመድሽን የአላህን ሱብሓነሁ ወተዓላ ገመድ ይዘሽ አላህዬ ሶብር ስጠኝ፣ የኔ ጌታ ካለሁበት አላቀኝ፣ አላህዬ አድነኝ እያልሽ ሱብሓነል ኻሊቅን ነው የምትጓዡ እስከምንሞት ድረስ። እኔም እንደዛው ነኝ። እዚህ ውስጥ ያለ በሙሉ ላኢላሃ ኢለላህ ያለ በሙሉ ያ ነው። ሁላችንም እዚህ ምድር ላይ የመጣ ነው ተመቻችቶልን ተወደን ተከብረን ሀብታም ሆነን በሰላም ልንኖር አይደለም። ላላላ ሊየብሉወኩም አይኩም አሕሰኑ አመላን ያለው ሊያያችሁ ነው። ከመሀላችሁ ማንኛችሁ መልካምን ነገር እንደምትሰሩ ነው የተባለው። ዱንያ ላይ እስካለሽ ድረስ ፈተና አለ። መንገዱን ያንቺንም የእኛንም ሁሉንም አስተካክሎልን ፊርደውስ ልዓላ የምናገኝበትን ያሳምርልን። አረዘምኩብሽ፣ በጣም ይቅርታ እህቶች ወንድሞች፣ አፉ በሉኝ። አንቺን ልስማሽና እኔ እወጣለሁኝ። እሺ ነጃት።
እኔ ምንም የምለው ነገር የለኝም። የኔ እናት ስለ ምክርሽ ሁሉ በጣም ነው የማመሰግነው። ማለቴ እኔ እንጃ ምን ማለት እንዳለብኝ አላውቅም።
Okay መጥቻለሁ። ያው ሰላት ነበር።
ተረድተሽኛል ያልኩሽን በሙሉ comment ክፈትላቸው። ሙቢያ ማንም አይሰድባትም። ክፈትላቸው comment አይሰድባትም። ኢንሻአላሁ ተዓላ ተረድተሽኛል አይደል?
ክፈቱ። ሪማስ
የነገርኩሽን በሙሉ ተረድተሻል። የምታስተላልፊው መልእክት ካለሽ ለእህቶችሽ ለወንድሞችሽ አስተላልፊ።
አብሽሪ።
አላህ ላቸውና እና ደግሞ ሲጀመር እነሱም ጠንቅቆ ያውቁኛል። እኔ ማለት ለመጀመሪያ ጊዜ እኮ አይደለም social media ላይ እየወጣው እንደዚህ የመሆነ ከስንት አንዶቹ ሊያምኑ ይችላሉ እንጂ እንደ ነግራችኋለሁ። ምንም ያክል ደካማ ልሆን እችላለሁ፣ ጃሂል ልሆን እችላለሁ፣ ግን በሃይማኖቴ አልደራደርም። ግን በቅጽበት የምናገራት ነገር ግን ከመንገድና ከሃይማኖቴ እያስወጣኝና በቃ የህይወቴን እያበላሸብኝ ያለው በቃ በሃይማኖቴ ብቻ አትምጡብኝ፣ ቀይ መስመር እንድስት ብቻ አታድርጉኝ። ሌላ እኔ እኔነቴን ወክላችሁ የምትሰድቡኝ ከሆነ ስደቡኝ፣ ችግር የለብኝም። ግን አንቺ ካፊር አይበሉኝ። በቃ ካፊር ብሎ የሚሰድቡኝ ሰው እኔ አልወድም በህይወቴ።
ይኸውልሽ
ደግሞ በጣም የማናድና የረሱል ነኝ፣ የአላህ መልእክት የአላህ ባሪያ ነኝ ምናምን ነው የሚለው profile ኣቸው ስማቸው። የአላህን ስም ተጠቅመሽ አንቺ ለምን ትሳደቢያለሽ?
ነጃት ነጃት፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አንድን ሰው ካፊር ብሎ አንድ ሰው ሲሰድበው አሉ፣ ይሰማሻል? አንድን ሰው ካፊር ብሎ ሲሰድበው አሉ ሰውየው ካፊር ካልሆነ ባዩ ይከፍራል ብለዋል። ስለዚህ አንቺ ራስሽን ብቻ ነው እስቲቃማ ላይ ማድረግ ያለብሽ እያልኩሽ ነው ያለሁት ነጃት። አሁን አንቺ control እያደረግሽ ያለው comment ነው። ያለበለዚያ ለተወሰነ ጊዜ ከ social media ውጪ። አሁን ሻሃዳ መያዝ አለብሽ። ወንድማችን ፉአድ አለ፣ ፉአድ ያስይዝሽ ሻሃዳውን፣ ሻሃዳሽን ያዢ። ምክንያቱም በአደባባይ ስለከፈርሽ ያ ቃሉ ያወጣሽው ቃል የኩፍር ቃል ነው። እሺ ሻሃዳ ያዢ። ከዛ ይኸውልሽ በ comment ከሆነ አንቺ እኮ በ comment ነው ማለት ነው ዲንሽን የምትይዥው። በ comment ከሆነ ከዲንሽ የምትወጪው። Stop አትበያቸው። በቃ የአላህ ባሪያ የሚብል ሱብሓነሁ ወተዓላ ማንነታቸውን አላህ ነው የሚያውቀው። ሂዳያ ይስጣችሁ በይ። በ comment እያየሽ ከዲንሽ ልትወጪ አይገባም ነው እያልኩሽ ያለሁት። እንኳን comment ሽጉጥ ይዘው አንቺ ከሃዲ ብለው እዚህ ግንባርሽ ላይ ቢያደርጉ እሺ ግደሉኝ ነው እንጂ ከእስልምና ወጥቻለሁ የሚለውን ቃል ልታወጪው አይገባም ነው እያልኩሽ ያለሁት። እሺ።
ሂጂ ኑረሽም አትጠቅሚም አንቺ ካፊር እኮ ነው የሚሉኝ። ሂጂ ኑረሽም አትጠቅሚም ተይ ብለው መመለስን ይመስል ሂጂልኝ ይሉኛል እንዴ ሙስሊም እህቶቼ። ፊዳክ የሀቢባም ያረሱል አንቺ ኑረሽም አትጠቅሚም። እኔ ሃይማኖቴን ማንም ሰው ሊሰጠኝና ሊነጥቀኝ አይችልም። ገባሽ? እኔ አልሐምዱሊላ የውስጥ የምላሴን ሳይሆን የውስጤን አይቶ እሱ ገፋሩ ረሂም ነው፣ አላህ ይግፍርልኝ። ገባሽ? እነሱ ስለሰደቡኝ እንደዛ ስላ ግን በጣም ይከፋኛል። እንደ አንቺ መከርሽኝ አይደለ መቼም የማረስ የራሴን ፍለጋ እንደሄድ እያደረግሽ ነው። አንቺ እየመከርሽ ነው። እነሱ ደግሞ አንቺ ኑረሽም አትጠቅሚም ሂጂልን እያሉኝ ሙስሊም እህቶቼ የተጸየፉኝ ያክል ነው የሚሰማኝ፣ የበታችነት ይሰማኛል። ምን ልሆን? እሺ ሂጂልን እያሉኝ እኮ ነው። ሂጂ።
አብሽሪ። እነሱ ሂጅልን ስላሉሽና ነይ ስላሉሽ ነው ወይ ዲንሽ ትክክለኛ የሚሆነው? እየጠየኩሽ ያለሁት እነሱ ሂጂ ስላሉሽ የሚወጣ ነው፣ ነይ ስላሉሽ የሚመጣ ነው ወይ ነው። አሁን ታያቸው፣ ስለ እነሱ አይደለም እያወራ ያለሁት። አላሁ ረቡል ዒዛ የሚሰድቡሽም ሂዳያ ይስጣቸው። ልብ ብለሽ ስሚኝ። ሂጂ ስላሉሽ የሚወጣበት ነው፣ ነይ ስለተባልሽ የሚመጣበት ነው ወይ እስልምና እያልኩሽ ነው ያለሁት።
በፍጹም እየነገርኩሽ እኮ ነው። እኔማ ሃይማኖት የእነሱ ሊሰጡኝም ሆነ ሊነጥቁኝም ሆነ አይችልም እያልኩሽ ነው። ግን ከአንድ ሙስሊም እህቴ ደግሞ ላይ በቃ እኔ ስጋዋ ላልሆን እችላለሁ፣ ባለጌም ናት ብላ ሊሆን ባለጌም ናት ብለው ሊያዩኝ ይችላሉ። ግን ላኢላሀ ኢለላህ የምትለው ቃል እኮ ታገናኘናለች ከእነሱ ጋር። እንደ አንድ ሙስሊም እህታቸው ይዩኝ በቃ አላህ ሂዳያ ይስጥሽ በሉኝ። የሆነ ጥፋት እስካጠፋ መተው ተይ በሉኝ። ሲመክሩኝ ደግሞ
ቆይ ነጃትዬ፣ ነጃትዬ፣ ለመሆኑ commentator ኦችን control የሚያደርግ ሰው አለ ብለሽ ነው እንዴ ብታስቢው? አንቺ አሁን እዚህ ጋር አሁን እኛ commentator ኦች አትሳደቡ ብቻ እንኳን አንቺን አልኩሽ እኮ፣ ቁርአን ሀዲስ እየተናገርን ይሰድቡናል፣ እየመጡ የሚሳደቡ አሉ እያልኩሽ እኮ ነው። አላህ ሂዳያ ይስጣቸው ሱብሓነሁ ወተዓላ። ተሳድቦ ጀነት ይገባል የሚል እኔ ቁርአንም ላይ ሀዲስም ላይ አላየሁም። የሌላም እምነት ተከታዮች ይምራቸው የሚያምኑት እምነታቸው። ቆይ ስሚኝ ነጃት።
ነጃሳ አሁንም በዱንያ አንቺ ነጃሳ አሁንም በዱንያ እየቀጣ በዛኛው ቤት ራሱ አይምርሽም ይሉኛል። ስብሓንአላህ እነሱ ስላሉ
አሁን ይሄ ይኸውልሽ፣ ይሄ ቀላል ይመስላል።
ቆይ ነጁ፣ አንዴ ቆይ ነጁ፣ እሺ አንድ ደቂቃ።
ፉአድ፣ ይሄ አሁን ንግግር ቀላል ይመስላል። አይምርሽም ሲሉሽ እኮ እነሱ ኪታቡን ወስደው ፍርድ እየፈረዱ ነው። ይሄ አሁን እነሱን የሚያስጠይቅ ከባድ ንግግር ነው። አንቺ መታገስ ከቻልሽ ታገሺ፣ መታገስ ካልቻልሽ ጥለሽ ውጪ። እነሱ ደግሞ ስድብን ማቆም ከቻሉ ያቁሙ፣ ማቆም ካልቻሉ ደግሞ አላህ ሱብሓነሁ ወተዓላ ሂዳያ ይስጣቸው። አንቺን ነው እየመከርኩሽ ያለሁት አሁን እኔ እነሱን ብቻ አይደለም።
አንድ ጊዜ አቋረጥኩሽ። አያቁሙ ይስደቡኝ፣ ግን በይሄ 2-3 ሺህ ህዝብ አለ። እኔ አንድ ተራ ሴት ነኝ። እኔ እንደኔ ኃጢአት ሳይሆን እንደ እሱ አዛኝና እንደ እሱ ሩህሩህነት እሱ ይማረኝ። እሱ ገፋሩ ረሂም ነው። አላህ ይግፍርልኝ። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። እኔ ነፍሴን በጣም በድያታለሁ እና በዚህ ህዝብ ፊት እኔ በሃይማኖቴ ማንም ልሆን እችላለሁ፣ ምንም ልሆን እችላለሁ። በሃይማኖቴ አልደራደርም። አሁን
ነጃት፣ እነሱን ታያቸው እያልኩሽ ነው። አንቺ አሁን እየኖርሽ ያለሽው በእነሱ comment ሆነ። ይሄንን እርሺው፣ እነሱን ተይና አሁን አንቺ አላህ እንዲምረኝ እለምነዋለሁ ጌታዬን አልሻ ከጌታሽ ጋር ያለሽን ነገር አንቺ አስተካኪ። ሱብሓነል ኻሊቅ ገፉሩ ረሒም ነው። ማንም ሰው መሬትን የሞላ ሰማይን የሞላ ወንጀል ሰርተህ እኔም ብቻ ሳታሻርክ ማረኝ ካልከኝ እምርሃለሁ ብሏል። ነጃት፣ የአላህ ስብሓነሁ ወተዓላ ራህመት በማንም እጅ የሚያዝ አይደለም። እሺ፣ እኔ እየነገርኩሽ ያለሁት ስለ ራስሽ፣ የእነሱን comment ከሆነ የምትከታተይው ይኸውልሽ ሙስሊም ብቻ አይደለም የሚሰድብሽ፣ እየወጣሽ ነው የምትናገራቸው ንግግሮች ከባድ ናቸው። አላህ ደግሞ ይምርሻል ያንን ስብሓነሁ ወተዓላ ማረኝ ካልሽ። ግን እየተደጋገመ በመጣ ቁጥር ራስሽን ህይወትሽን አደጋ ላይ የሚጥል ነገር ውስጥ ነው የምትገቢው እያልኩሽ ነው ያለሁት። እሺ ነጃት፣ አላህ ይቅር ይበልሽ አንቺንም። ይሄን
Comment ኡን ዝጉት፣ comment ኡን ዝጉት፣ ዝጉት። እሷ ከኛ ጋር consultation እንድትሆን comment ኡ ይዘጋ።
አይበሉኝ ሳይሆን አይስደቡኝ ሳይሆን እኔን አላህ ሂዳያ ይስጠኝ፣ እኔን ሶብሩን ይስጠኝ፣ እነሱንም አላህ ይምራቸው ብለሽ ብቻ ነው መዝጋት ያለብሽ። ያልዚ አንቺ እኮ አሁን
አለች ደግሞ አዎ ጥፋተኛ ነኝ ወይ? አዎ ጥፋተኛ ነኝ፣ ከዚያም በላይ ነኝ። 2 አመት ደግሞ أقل من جزاتي ከጀዛዬም በታች ነው ለእኔ፣ ከዚህም በላይ ነው የሚገባኝ። ገባሽ? እንደ ጥፋቴ ማለት ነው። ግን እሱ በቃ አላህ ይወደኛል፣ ምንም ማድረግ አይቻልም። እሱን እንዳውቅ ያክል ነው ይሄ ቅጣት ሳይሆን እሱን እንዳውቅ ያክል ነው ያደረገኝ። ገባሽ? እና እድሜ ልኳን ለምን እስር ቤት አልቆየችም? ለምን ከእስር ቤት ወጣች?
ወይኔ በቃ አሁን ትልቁ ችግር ይኸው ፉአድ፣ አሁን ትልቁ ችግር እሷ focus ዋ ፉአዶ ህዝቡ ላይ ስለሆነ እኛ ማድረግ ያለብን ምንድን ነው? መጀመሪያ ሻሃዳዋን ትያዝ። ምክንያቱም ይሄ ቆይ ቆይ ነጃት።
ነጁ፣ ነጁ፣ ቆይ አንዴ አንዴ አንድ ደቂቃ ነጁ።
አንዴ ነጃት አንዴ።
አብሽሪ አብሽሪ ነጁ። ውሃ አለ አጠገብሽ ነጃት? ውሃ አለ? اشربي مويه، يلا اشربي مويه، اشربي مويه، اسمعي، اشربي مويه، ايوه كده በቃ اشربي مويه።
አላህ ሱብሓነሁ ይምራት።
አሲያ ጨርሰሻል?
አዎ ፉአድ፣ እኔ ጨርሻ እኔ ስለምወጣ ይኸውልህ ፉአድ መደረግ ያለበት ምንድን ነው?
ውሃ ጠጪ።
ሻሃዳዋን ትያዝ መጀመሪያ፣ ከዛ እህቶቿን ወንድሞቿን ይቅርታ ትጠይቅ። ፉአድ፣ አንተም ያለህን ሀሳብ አስቀምጥና ማለት የተንዛዛ ነው የሚሆነው። The same things if we repeat it, it doesn't make any sense። ቢደገም ቢደገም አንድ አይነት ንግግር ምንም ጥቅም የለውም። ስለዚህ መሆን ያለበትን ብቻ እናድርግ። ስለዚህ አጀንዳ ተደርጎ ራሱ ይሄ ረጅም ጊዜ ሊወሰድበት አይ
ብዙ አይደለም ማውራው፣ ያው በዚህ ጉዳይ በጣም ረጅም አውርተናል። ከነጃት ጋር በአካል ያወራነው ነገር አለ፣ በስልክም ረጅም አውርተናል። እንደ አጠቃላይ አንዴ ያው ክርስቲያን ሆንኩኝ ካለች በኋላ መልሳ ደግሞ ያው አልወጣውም ከእስልምና የሚል ሀሳብ ነበር ስትሰጠን የነበረው። ዛሬ ጠዋት የባዩሽ መስጂድ ኢማም ሼክ አብድሰላም፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት አባል የሆኑት ሁላችንም የምናውቃቸው ሼክ ደውዬ ጉዳዩን የነጃትን ጉዳይ detail in deep አስረድቼ ምንድን ነው የሚሆነው፣ ሻሃዷ ወድቋል ወይ ወይስ ምንድን ነው ማድረግ ያለብን የሚል ነገር መጥቷል። ጠይቄያለሁኝ። ያው የግድ ፈትዋውን ማድመጥ ስላለብን ነው ቀጥተኛ ወደኛ ሀሳብ እንዳንመጣ። የእሳቸው ፈትዋ ያው እኔ አልከፈርኩም፣ ተናድጄ ነው እንደዚህ ሆኜ ነው ያልኩት ብላለች። ከዛ ደግሞ ተመልሳ መታ ደግሞ እኔ ብቻዬን ምድር ላይ እስከምቀርም ድረስ አላህን አመልካለሁ የሚል ሀሳብ ሰጥታለች። ስለዚህ እኔ እስልምና ውስጥ ነኝ እያለች በግድ ከፍረሻል አንልም። ስለዚህ ያለን ብቸኛ አማራጭ ሻሃዳዋን እንድታድስ አድርጓት የሚል ሀሳብ መጥቷል። የሁላችንም አንድ መስመር ላይ እንድንሆን ነው። ስለዚህ በቀላሉ መጀመሪያ እችን እህታችንን ያው ከሊመተል ኩፍር ነው፣ ከእስልምና የሚያስወጣ ቃል ነው የተናገረችው። በግልጽም ከእሷ ጋር ቀን ላይ በስልክ አውርቻለሁ። ሻሃዳዋን ማደስ እንደምትፈልግ ነግራኛለች። ቀጥታ ወደ እሱ እንሂድና ከዛ በኋላ የወንድማዊ የእህታዊ ምክራችሁን ከሻሃዳው በኋላ እንግዲህ ነጃትን የምናይበትን perspective ይለያል አሁን ላይ ከምናየው ነገር። ከዛ በኋላ የተወሰኑ ሀሳቦችን ሰጥተን ተመራርቀን ተሸላልመን አውፍ ተባብለን ደግሞ ሁላችንም በየፊናችን ዱዓ ተደራርገን እንለያያለን ብዬ አስባለሁ። ነጃት፣ ስለዚህ ቀጥታ ወደ ሻህዳው እንሂድና የተሻሉ ወንድሞችም እህቶችም አሉ፣ ሀሳባቸውን ይሰጣሉ ማለት ነው።
Comment ክፈትላቸው፣ comment ክፈቱላቸው።
Comment ኡ ቢዘጋ ይሻላል። አሁን ሻሃዳዋን ተያዝ፣ ቆይ ሻሃዳው ተያዝ እና comment ኡን ከፍተዋለን። እስከዛ ድረስ ትንሽ ይቆይ።
ሻሃዳውን እንቀጥልና እንጨርስ፣ ከዛ ይከፈት ይሻላል። ስለዚህ ነጁ አሽሃዱ አላ
አላ
ኢላሃ
ኢላሃ
ኢላላህ
ኢላላህ
ወአሽሃዱ
ወአሽሃዱ
አነ
አነ
ሙሐመደን
ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
አብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ።
ኸላስ ኢንሻአላህ እንግዲህ አላህ ይሰቢት፣ እንግዲህ ያው አላህ ያጽናሽ። ከዚህ ደቂቃ ጀምረሽ እንግዲህ መታወቅ ያለበት ትልቁ ነገር እስልምና
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻአላህ።
መታወቅ ያለበት ትልቁ ነገር
Comment ክፈቱ። አላሁ አክበር በሉ። ማሻአላህ።
እስከ ዛሬ እንግዲህ ያው ነው ለዚች ቃል ስንል ነው።
Comment ኡን ክፈቱላቸው።
ይሄ ቃል ላይ ደግሞ ያለው ነገር ማዕናው ከባድ ነው። ቅድም አሲያ እንደተናገረችው በርካቶች በዘይት የተጠበሱበት፣ ሀገር ንብረታቸውን ጥለው የተሰደዱበት፣ ሐታ ነቢዩ ሙሐመዱ ዓለይሂ ሰላቱ ወሰላም ሁለት ጫማቸው በደም እስኪሞላ ድረስ ደማቸውን ያፈሰሱበት፣ በርካቶች ከቤታቸው ወጥተው ያልተመለሱበት፣ ሆዳቸውን የተገፈፉበት ነገር ነው።
ምነወር mute አድርገው አንዴ።
ሰዎች እንደዚህ ነው ያሉኝ፣ ሰዎች እንደዚህ ነው ያሉኝ፣ ሰዎች ለሰው አይደለም እስልምናን የምንቀበለው። ሰው አማክረን ባልተቀበልነው ጉዳይ ለእያንዳንዱ ጉዳይ ሰዎችን አስተያየት አንፈልግም። የአንቺ ጌታ አላህ እንጂ ፉአድ አይደለም፣ አሲያ አይደለችም፣ መሐመድ ወንድሜ፣ ሙባረክ፣ ምነወር፣ ሪማስ ወይም ሌላው አይደለም። ግልጽ ነው። የአንቺ ጌታ በአንቺ ጉዳይ የሚመለከተው አላሁ ስብሓነሁ ወተዓላ ነው። ስለዚህ አሁንም ጠንቀቅ በይ። ሚዲያ ላይ እስካለን ድረስ እንሰደባለን። ከዛም በዘለለ ብዙ ነገር ይደርስብናል። ከአላህ ስብሓነሁ ወተዓላ የመጣ ነገር ነው ሊያሳስበን የሚገባው እንጂ የሰው ልጅ አሁን እንኳን ሻህዳ እያሽ አስመሳይ ውሸታም ሊልሽ ይችላል። አሁን አይኑ እንኳን እያየ ማለት ነው። ስለዚህ ያን አእምሮሽ ላይ አታምጪ። ከዚህ በኋላ የወንድምነት የመጨረሻ ምክሬ ለተወሰነ ጊዜ ኢማንሽ ላይ እስክጠነክሪ ስራሽን እየሰራሽ ከዚህ ሚዲያ ብትርቂ፣ ሐቂቃ ለተወሰነ ጊዜ ብትርቂ ጥሩ ነው። ምክንያቱም ትላንትና ከትላንት ወዲያ የነገርኩሽ አንድ ታሪክ አለ። 99 ሰው የገደለው ሰውዬ ታሪክ ማለት ነው። 100 ሰው ገደለ። ከ100 በኋላ ሸኹ የመከረው ነገር ምንድን ነው? ወንጀሉን ስትሰራበት የነበርከውን አካባቢ ለቀህ ጥፋ ነው ያለው። ለምን አሁንም የሚሰድቡሽ ሰዎች ያሉት እዚህ ሚዲያ ላይ ነው። ስለዚህ አሁንም ይሰድቡሻል። አሁንም ራስሽን undertake ማድረግ ካልቻልሽ፣ ራስሽን መቆጣጠር ካልቻልሽ፣ ተመልሰሽ ደግሞ comment ስበብ መሆን አይችልም። አላህ ዘንድ ቆመሽ comment ላይ ስለሰደቡኝ አንተን ካድኩ የሚባል ስበብ አይሰራም። ገብቶሻል? አይሰራም። ስለዚህ ከዛ በዘለለ ራስሽን ጠብቂ፣ በኢማንሽ ጽኚ፣ እጆችሽ ላይ ያሉ ነገሮችን ለማንበብ ሞክሪ። የተለያዩ ቴሌግራም የኢሞ group ኦች አሉ፣ ቁርአን የሚቀራበት ኢማንሽን የምታጠነክሪበት፣ እዛ ላይ focus አድርጊ። ከዛ ውጪ እንግዲህ ከዚህ ደቂቃ ጀምሮ የላኢላሃ ኢለላህ እህታችን ናት፣ እኛ ደግሞ ወንድሞቿ ነን። በዚህ ልክ እስላማዊ አደብና ስርዓትን በጠበቀ መንገድና ሁኔታ ምከሯት። የመጨረሻ መልእክቴ comment ላይ ላላችሁ በርካታ ሰዎች ነው። ዛሬ ነጃት ለብዙዎቻችን ማስተማሪያ ትሆናለች። በእኛ ንግግር በርካታ ሰው ይከፍራል፣ አላህን ይክዳል። በርካታ ሰው የነቢዩ ዓለይሂ ሰላቱ ወሰላም ጠላት ይሆናል። በርካታ ሰው የዲነል እስላምና የሙስሊሞች ጠላት ይሆናል። ይህ በእኛ ጽሁፍ ነው፣ በእኛ type ነው። ግልጽ ነው። በዚህ ጉዳይ እውነት አላህን ወደን ለአላህ ተቆርቁረን ከሆነ ለአላህ የሚቆረቆር ሰው አንድ ሰው ወደ ጀሀነም እንዳይሄድ ይጥራል እንጂ ከዲነል ኢስላም ጎዳና ለመውጣት አይጥርም። እሷን በመስደብ ውስጥ የሚገኝ ትርፍ ቢኖር የአላህ ቁጣ ብቻ ነው። እሷን በመስደብ ውስጥ የሚገኝ ብቸኛ ትርፍ የአላህን ቁጣ ነው የምናተርፈው። ግልጽ ነው። ስለዚህ እንደፈለገች መሆን ትችላለች። በእሷ ቀብር ፉአድ አይገባም። እንደፈለግኩ መሆን እችላለሁ። በእኔ ቀብር ማንም አይገባም። ከቻላችሁ ምከሩኝ። የኔም ያለሁበት መንገድ እናንተን መንገድ የሚያስት ከሆነ እራቁኝ ወይ ምከሩኝ። ከዚህ ውጭ መሰዳደብ ግን የዲናችን መስመር ስላልሆነ በእኛ ስድብ ብዙ ሰው ሙስሊም ተሳዳቢ ነው እየተባለ እስልምና እንዲጠላ ምክንያት እየሆንን ነው እና ሲባቡ ሙስሊሙ ፊስቁን ወቂታሉሁ ኩፍርን ያሉት ነቢ ስ ሰለም፣ ሙስሊምን መስደብ የልብ በሽታ ነው። ወቂታሉሁ ኩፍር፣ ሙስሊምን መግደል ደግሞ ክህደት ነው። ስለዚህ የምትሳደቡ ሰዎች ለአላህ ምንም አትጠቅሙትም። እንኳን ለነጃ ለአላህ ምንም አትጠቅሙትም። ክብሩን ለማስጠበቅ ከሆነ አላህ ሰውን ስለሰደባችሁለት ከፍ የሚል ክብር የለውም። ግልጽ ነው። ስለዚህ እቺ ልጅ ኢንሻአላህ በአላህ ፍቃድ እንግዲህ አላህ ሽቶላት ተመልሳ ወደ እምነቷ መጥታለች። አላህ ልቦናዋን ያጽናላት። አላህ ቀጥተኛውን መንገድ ይምራት፣ እኛንም ይምራን። ዛሬ ላይ ስላለን ሳይሆን ነገም ጭምር እስከ ሞታችን አፋፍ ድረስ ላኢላሃ ኢለላህ ከኛ አንደበት የማጠፋ በንግግርም በተግባርን አላህን ከሚያስከፉ ሰዎች እንዳንሆን ሁሌም ዱዓ ማድረግ አለብን። ነጃት እንግዲህ ያው እንወድሻለን። የላኢላሃ ኢለላህ እህታችን ነሽ፣ እኛም ወንድሞችሽ ነን። ችግሮች ካሉ መወያየት ይቻላል። ሀሳቦች ካሉሽ በአደብ መናገር ይቻላል። ሌላው የሒጃብሽን ጉዳይ አማና፣ የሰላትሽን ጉዳይ አማና። ተሻግረን የምንሄደው አላህ ዘንድ ነው። ቀብር የሚባል የብቸኝነት ቤት አለ። ሲራጥ የሚባል የብቸኝነት ጎዳና አለ። ጀነት ጀሀነም የሚባል ጉዳይ አለ። ከዛ ሁሉ አላሁ ስብሓነሁ ወተዓላ ፊት ቆሞ የሚደመር የሚቀነስ ደቂቃ፣ ሰዓት፣ አመታት፣ ወራት አሉ። እነዚህን እንግዲህ በየትኛው ሞራልና ድፍረት እሱ ፊት ቆመን ነገሮቻችንን እንደምናራምድ አላውቅም። ሁላችንም ደካሞች ነን። ግልጽ ነው፣ ደካሞች ነን። ሚዲያ ላይ የወጣ ሰው ደግሞ በዚህ ዘመን ከሌላው ሰው ይለያል ወንጀሉ። አንድ ቪዲዮ ተሰርቶ 2 ሚሊዮን ሰው ባየው ቁጥር መልካም ነገር ከሆነ የ2 ሚሊዮን ሰዎችን አጅር እንደሚያገኝ ሁሉ መልካም ያልሆነ ነገርን ደግሞ ያሰራጨ የ2 ሚሊዮን ሰው ወንጀል ነው የሚሸከሙ። ቀላል አይደለም ይሄ። እኔ በቀን ስንት አይነት ወንጀል እየሰራው እየዋልኩኝ ጭራሽ ሚዲያ ላይ ወጥቼ ወንጀል ሰርቼ ባየኝ ሰው ልክ ወንጀል ደግሞ እኔ መጽሐፍ ላይ ሲጻፍ ከባድ። ስለዚህ ይሄ ለእኔም ሚዲያ ላይም ላላችሁ ወንድሞች ምክሬ ነው። ራስሽን ጠብቂ፣ ራስሽን በእውቀት አንጪ። የሚሰድቡሽ ሰው ወንጀልሽን ጠርጎ ነው የሚሄደው። የምንሳደብም ሰዎች አላህ ሂዳያውን ይስጠን፣ አንደበቶቻችን መልካም የሚናገሩ ያድርገን። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ በአላህና በመጨረሻው ቀን ያመነ ሰው መልካምን ይናገር፣ አሊያም መናገሩ ኸይር ካልሆነ ዝም ይበል ነው ያሉት። ዝም ያለ ነጃ ወጣ ብለዋል። ዝም ያለ ነጃ ወጣ። ስለዚህ ዝምታችን ከብዙ ነገር ይጠብቀናል። መልካም ከተናገርኩኝ ከአላህ ነው፣ ከተሳሳትኩኝ ከነፍስያና ከሸይጣን ነው። አላህ እኔንም እናንተንም እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ አድርገን።
በስተመጨረሻም እንዲህ እንደተሰበሰብን በአማረው የጀነት ፏፏቴ ከነቢያቶች፣ ከስዲቆች፣ ከሸሂዶች ጎን አላህ ይሰብስበን። ሰላሙላሂ አለይኩም ወራህመቱሁ ተዓላ ወበረካቱ።
ጀዛከላ ኸይር ፉአድ ወንድማችን። አሱ እዚህ ጋር የምጨመሪው ነገር ካለ ተፈደሊ፣ ከሌለ እንሻላ ለታሜም አለ እንሻላ እድል እንሰጠዋለን።
እኔ ማለት የምፈልገው ምንድን ነው፣ ጀዛከላ ኸይር ፉአድ በደንብ አድርጎ ነግሯታል። ቅድም የነገርኳት ነገር አለ። ጸበል ነይ እየተባልኩ ነው፣ እዛ ጋ ነይ እየተባልኩ ነው ያለችው ማለት ነው። ይሄንን አሁንም አስምሪበት እሺ ነጃት። ብዙ ነገሮች ወደ ጎንሽ ሊመጡ ይችላሉ። ብዙ ሰዎች ነይ ሊሉሽ ይችላሉ። አላህ ስብሓነሁ ወተዓላ ዲናዊ ነገር ሲሆን ተቆጥተን የምንናገርበት ቦታ አለ። ምክንያቱም ምድር ላይ ያለ ሰው ቢያምን ለአላህ ስብሓነሁ ወተዓላ ክብር የሚጨምረው ነገር የለም። ምድር ላይ ያለ ሰው በሙሉ ቢከፍር ደግሞ ከአላህ ስብሓነሁ ወተዓላ ሙልክ ላይ የሚጎል ነገር የለም። እኛ ነን ከጌታችን የምንፈልገው ከሱብሓነል ኻሊቅ። እሱ ከኛ ምንም አይፈልግም። የፈጠረ ልናመልከው ነው። ስናመልክ ደግሞ ጌታችንን ብዙ ሙሲባዎች ይመጣሉ፣ ብዙ ፈተናዎች ዙሪያሽ ላይ ይመጣሉ። ሁላችንም ጋር እዚህ ያለሽበት ቦታ ላይ ኸይር ነገር እማታይ ከሆነ ወደ ራስሽ መመለስ አለብሽ። ነጃት፣ አንድ ደግሞ እኔ የሰማሁት ከአንቺ ነገር አለ። እስር ቤት የነበርኩ ጊዜ ተሀጁድ እሰግዳለሁ፣ ቁርአን በጣም እቀራለሁ፣ ዚክር እዘክራለሁ ብለሻል። ልብ ብለሽ ስሚኝ ነጃት፣ እዚህ ውስጥ ላላችሁ በሙሉ አንድ ሰው ወደ አላህ ስብሓነሁ ወተዓላ ሲጠጋ በጣም መጥፎ ነገሮች ከሱ ይርቃሉ። በዛው ልክ ደግሞ ያ ኸይር ሲያረገው የነበረውን ነገር ሲተው ኢብሊስ ይጠናወተዋል። ያንን ሰው ራሱን control ማድረግ የማይችልበት ደረጃ ይደርሳል። እነዛ ስታረጊያቸው የነበሩትን ነገሮች አንድ በአንድ ብለሽ ጀምሪ። አሁን alarm ሞልተሽ ሌይል ቆም ነበር ብለሻል። በሳምንት ቢያንስ 2 ቀን 3 ቀን አድርጊ ሌይል የምትቆሚውን። አንድ ቁርአን በየቀኑ የምትቀሪ ከሆነ በየቀኑ መቅራት እንኳን ባትችይ በ2 ቀን በ3 ቀን ቁርአንን ከፍተሽ ቁጭ ብለሽ ቅሪ። ለምን ያ በፊት ርቆሽ የነበረው ነገር ከአላህ ስብሓነሁ ወተዓላ ቃል ስትርቂ በመላይካ ፋንታ ማን ይጠጋል? ኢብሊስ ይጠጋል። ኢብሊስ ደግሞ ሲጠጋ በነፍስም ውስጥ ይገባል። ገብቶሻል? ብዙ ድንበሮችን እንድታልፍ ያደርግሻል። አንቺን ብቻ አይደለም፣ እስከ ራሴ ጭምር የማረገው ዒባዳ ካለ ያንን ዒባዳ ባጎደልኩ ሰዓት ያ እርቆኝ የነበረው ነገር power አግኝቶ ነው የሚመጣው ወደ እኔ፣ ከመንገድ ለማሳት ማለት ነው። ነፍስያም አለች። ألا بذكر الله تطمئن القلوب ነው ያለው አላህ ስብሐነ ወተዓላ። ልብ መረጋጋትን አታገኝም አላህን ስብሐነሁ ወተዓላ በማስታወስ እንጂ። አንቺ አሁን ልብሽ ነው መረጋጋትን ያጣው። ያ ደግሞ በፊት የምታደርጊያቸው እስር ቤት በነበርሽ ጊዜ ኸይር ስራዎች ስለነበሩ እነሱን ትተሽ ሌላ ውስጥ ገብተሻል። አንቺ አላሁ ረቡል ዒዛ ይመልስሽ፣ ወደዛ ተመለሽ። ይሄ ትልቅ ምክር እዚህ ውስጥ ላሉት ሁሉ እስከ ራሴ ጭምር ለአንቺም ነው። እሺ ነጃት፣ እንዳትረሺ ይሄንን። ለምን ውስጤ መረጋጋት አጣ የሚለውን ራስሽን መርምሪ። በፊት የማረጋቸው ነገሮች፣ የምትሰሪያቸው
ነገሮች ነበሩ።
ምነውር ወተህ ግባ።
ወደዛ ወደዛ ራስሽን ቀስ ብለሽ መልሺው።
ማይክ ያገባል። ወተህ ግባ።